ወዴት እንደምገባ ሁሉ ግራ ገብቶኛል። ልጄ ልጄ ለማንም እኮ ሯጭ ነው ልጄ። ዛሬ ግን እሱስ የት እንደወደቀ ሳላውቀው ልጄ።
ዛሬ እጅግ በጣም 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 አሳዛኝ ዜና ነው ይዤ የመጣሁት።
በዚህ መልኩ ባይሆን ትውውቃችን እጅግ መልካም ነበር ከተመልካቾች ጋር። ያው ከአንተ ጋር እንኳን በደንብ እንተዋወቃለን፣ በስራም እንገናኛለን። ከካሜራ ጀርባ እንግዲህ ከንስራይን ጋር ረጅም ጊዜ ለሚባል ጊዜ ሰርቻለሁ። በጣም በጥንቃቄ የሚሰሩ ስራዎችን ነው የምንሰራው እና ረጅም ጊዜ ማንተኛባቸው ጊዜያቶች አሉ። ብዙ ሰዎችን ለመከታተል ብዙ ሰዓት የምናጠፋበት ሁኔታዎችም ነበሩና ከባድ ነው የእኛ ስራ እና ለአደጋም ተጋላጭ የሆነ ስራ ነው እና እንትን ተመልካች የሚረዳው እንጂ በጣም ብዙ ግጭቶች አሉ ከካሜራ ጀርባ። ጥል normal ነው፣ በቃ ይሄ መደባደቡ ምኑ ምናምን normal ነው። ያው ከህግ አንጻር ምናምን ነገሮችን ለመፍታት እንሞክራለን እንጂ በጣም አስቸጋሪ ጸባይ ያላቸው ሰዎችን ነው የሚጋፈጠው ፊት ለፊትም። ያው ግን ከዛ በኋላ ነገሮችን እንትን ስንል ከዛ ጀርባ ያለው ነገር በጣም ትልቅ ነገር ይዞ እንደሚመጣ የተረዳ ነው። ያው ከዛ በኋላ ነው። በማግስቱ ያው ያንን case already ጀምሮታል። ከባድ እንደሆነ እሱም ተረድቶታል ይመስለኛል። ያለው ነገር ሲያይ አንዳንድ ከሰበሰበው መረጃ አንጻር ያለው ነገር ከባድ እንደሆነ ተረድቶታል ይመስለኛል እና አልተኛም ነበር ያለብኝ ምናምን ሲል ነበር። ያገኘው መረጃ ይኑር አይኑር እኔ ምንም አውቀው ነገር የለም። የተለየ የሰማሁት ነገር የለም። ምናልባት ቪዲዮውን ደጋግሞ ሲያይ መረጃዎቹን እንትን ከዛም ውጭ ደግሞ ያው በቃልም የተቀበላቸው መረጃዎች አሉ። እነዛን ሲያይ በጣም አስቸኳይ ነገር እንደሆነ ተረድቶ ይሁን አላውቅም፣ በጠዋት ነበር የወጣው በማግስቱ ማለት ነው።
ስለዚህ አሁን እኔ ይህንን case ይዞ በዚህ case ምክንያት ነው የንስር አይን ወንድሜ የጠፋው ብለህ እንድታምን ያደረገ ነገር ምንድን ነው?
ከዛ በኋላ ነው መልሼ እኔ ጉዳይን ከጨረስኩ በኋላ መልሼ ስደውል ስልኩ አይሰራም፣ የእሱም ስልክ አይሰራም፣ የሹፌሩም ስልክ አይሰራም። አስደንጋጭም ነገር ስለነበር ምክንያቱም ለሰከንድ ስልክ ከተዘጋ ያው እኛ ስራ ላይ ታውቃለህ የሆነ ነገር አጋጥሞናል ብለን ነው የምናስበው እና ሄጄ በሩን አንኳኩቼ እንዲህ የመጡ ሰዎች አሉ፣ በፍጹም ምንም አይነት ሰው አልመጣም ነው የተባልኩት። እና በጣም በእርግጠኝነት ያን case እነዚህ ሰዎች እነዚህን ልጆች በማፈላለግ ውስጥ ነው የሆነ ነገር የሆኑት። ሾፌሩም
እነሱ የሄዱበት ቦታ ደግሞ ሌላ ቦታ ነው። መኪናዋ ተገኝታለች። እነሱን ነው ማግኘት ያልተቻለው። ግን በዚህ 4 ቀን ውስጥ ምን ተደረገ? ምን አደረጋችሁ? በእንደዚህ አይነት ሁኔታ ባንገናኝ ደስ ይለኝ ነበር። ሁልጊዜም በደስታ እንድንገናኝ ነው ምኞቴ። ለተፈጠረው ነገር እጅግ በጣም አድርገን እናዝናለን።
ልጄ ከእጄ ወጣ፣ ልጄ ከእጄ ወጣ። እባካችሁ እናንተ ፈልጉልኝ። አለ እናንተ ማንም የለውም፣ ወንድም የለውም። እና አለ እናንተ እኔ ሴት ነኝ። በዚህ አቅሜ ምንም የማደርገው ነገር የለኝ። ምንም አላደርግም። ወላድ ይፍረደኝ፣ ወላድ ይፍረደኝ። ውልቅ ብሎ ቀረብኝ። ፍረዱኝ እናንተ፣ እናንተ ፍረዱኝ። ሌላ ምንም መምለው የለም። ልጄ ወጣ፣ ልጄ ወጣ። እባካችሁ ልጄ ወጥቶ ቀረ። እናንተ ፍረዱኝ። በወደቀበት ይውልኝ እስቲ።
እያየሽ ነው፣ ጥረት እያደረግን ነው እና እኛም ወንድማችንን ያጣ ነው ማሚ፣ እያየሽ ነው። እኛም መተኛት አልቻልንም። ብዙ ነገር እየሆነ ነው፣ እየተፈጠረ ያለው ነገር ታውቂዋለሽ ማሚ።
ለማንም እኮ ሯጭ ነው ልጄ። ዛሬ ግን እሱስ የት እንደወደቀ ሳላውቀው ልጄ።
እንደዚህ ሆነን እንዴት ነው ጠንክረን መፈለግ የምንችለው? ነው
ይገኛል። አንቺ በጸሎት ነው መበርታት ያለብሽ።
ለአንቺም ጤና ማሰብ መቻል አለብሽ።
እሱ ይፍረደኝ፣ እሱ ይድረስልኛ። እሱ ይድረስልኛ። የወደቀበትን ልወቀው።
በቃ ማሚ፣ በቃ
እሱ ይድረስልኝ።
ሰላም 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 ሰላም፣ ውድ የዱካሾ ቤተሰቦች እንደምን ከረማችሁ? ሰላም ደስታና ፍቅር ለእናንተ ይሁን እያልን እንግዲህ የዛሬው ፕሮግራማችን ተጀምሯል። ዛሬ እጅግ በጣም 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 አሳዛኝ ዜና ነው ይዤ የመጣሁት። ብዙዎቻችሁ በዚህ ጉዳይ ደስ እንደማይላችሁ አውቃለሁ። የብዙዎቻችሁ ስጋት፣ የብዙዎቻችሁ ፍርሃት የነበረ ነገር ነው ዛሬ የተከሰተው። እጅግ በጣም አዝኜ ከተቀመጥኩባቸው ቀናቶች ውስጥ አንዱ ይሄ ቀን ነው። ላለፉት 2 ቀናትም ስንጨነቅበት የነበረ ጉዳይ ነው። እንግዲህ ዛሬ በአጠቃላይ መርዶ ነው ይዘን የመጣ ነው። ምንድነው የሆነው፣ ምንድነው የተፈጠረው የሚለውን ነገር የምናወራ ይሆናል። ነገር ግን በጣም እንድትረዱልን የምፈልገው ነገር ትልቅ ሀዘን ላይ መሆናችንን ነው። እጅግ በጣም አዝነናል፣ ከፍቶናል። እንግዲህ ከጥቂት ደቂቃ በኋላ የንስር አይን ባልደረባዬ ቤተሰብና ካሜራማን እዚህ ይገኛሉ፣ ስቱዲያችን ይመጣሉ። ይህንን አሳዛኝ ዜና እንግዲህ ምንድነው የተፈጠረው የሚለውን በተቻለኝ መጠን እንደ professional እንደ ጋዜጠኛ ነገሮችን ለመጠያየቅ እሞክራለሁ። ነገር ግን ዛሬ በጣም ስሜት የሚጎዳ ሁኔታ ውስጥ ነው ያለሁት። በተቻለኝ መጠን ግን ተረጋግቼ ምንድነው የተፈጠረው የሚለውን ነገር ለተመልካች ማድረስ ስላለብኝ ብቻ ለመረጋጋት እሞክራለሁ እንጂ እጅግ በጣም ስሜታዊ የሚያደርግ፣ የሚያስጨንቅ፣ ምን ተብሎም እንደሚወራ ግራ የሚያጋባ ነገር ነው ያጋጠመን። አሁን ያለንበትን ሁኔታ ግን ለተመልካችም ለቤተሰቦችም ማሳወቅ አለብን ብለን ስላሰብን እንግዲህ ዛሬ ይመጣሉ። እንደተለመደው መፍትሄ ከእናንተ ጋር ሆነን መፍትሄ የምንፈልግ ይሆናል። ሁሌም እናንተ ለመፍትሄ የሚሆነን ነገር ስለምታቀብሉን፣ ስለምትነግሩን፣ አቅጣጫ ስለምትጠቁሙን ከፕሮግራሙ በፊት ላመሰግናችሁ እወዳለሁ። አሁን ደግሞ በቃ የህይወትና የሞት ጉዳይ ሆኖ ነው የመጣ ነው። ብቻ ከባድ ነው። እንዴት ብዬ ራሱ እንደምቀጥል አላውቅም። ግን ሁሌም እንደምታደርጉት ምክራችሁ፣ ሀሳባችሁ አይለየን ማለት እፈልጋለሁ። ለሰዎችም ይሄንን ቪዲዮ አድርሱልን፣ ብዙ ሰው ጋር ይድረስና መፍትሄ አብረን እንፈልግ ለማለት እወዳለሁ። እንግዲህ ዛሬ እዚህ ስቱዲዮ ውስጥ የሚኖረን ፕሮግራም የግል ጉዳያችን የቤተሰብ ጉዳያችን ነው የሚሆነው እና እንድትከታተሉን ጋብዛለሁ። አመሰግናለሁ። ተመልሰን መጥተናል። ውድ ቤተሰቦቻችን እንግዲህ ዛሬ እንደነገርኳችሁ መልካም ዜና ይዘን አልመጣንም፣ መርዶ ነው ይዘን የመጣ ነው። እንደዚህ ባይሆን ምኞታችን ነበረ። ሁልጊዜም ደስታ ሆኖ አብረን ብንቀጥል ምኞታችን ነበር። ነገር ግን እንደዛ ሊሆን አልቻለም። እንግዲህ ዛሬ እንግዳ ሆነ ከካሜራ ጀርባ ከነበረ ቆይታ ወደ ፊት ለፊት ወጥተህ ዛሬ እንግዲህ አንዳንድ ነገሮችን ምንድነው የተፈጠረው የሚለውን እንጫወታለን። ግን እስቲ ማንነትህን ለተመልካች በደንብ አብራርተህ ንገረን እስቲ።
በዚህ መልኩ ባይሆን ትውውቃችን እጅግ መልካም ነበር ከተመልካቾች ጋር። ያው ከአንተ ጋር እንኳን በደንብ እንተዋወቃለን፣ በስራም እንገናኛለን። ከካሜራ ጀርባ እንግዲህ ከንስር አይን ጋር ረጅም ጊዜ ለሚባል ጊዜ ሰርቻለሁ፣ ሰርተናል። በዚህ መልኩ ከተመልካች ጋር ባልተዋወቅ ጥሩ ነበር፣ ግን በጣም አስጨናቂ ነገር ውስጥ ስላለን ተመልካችን ማወቅ ስላለበት ይሄን ጉዳይ መፍትሄም ለመፍትሄም ለመቅረብ አንተንም አጨናንቄሃለሁ በስልክ ደውዬ በጣም ያንን ለማድረግ ነው ወደዚህ የመጣሁት። ያው ተመልካቾችም ሚኪያስ እባላለሁ፣ የንስር አይን ካሜራማን ነኝ። አሁን የተፈጠረውን ነገር ለማስረዳት ነው የመጣሁት። በጣም የሚያስጨንቅ ነገር ውስጥ ነው ያለነው። ብቻ ከባድ ነው አሁን ያለበት ሁኔታ።
እሺ ሚኪያስ እንግዲህ እንኳን ደህና መጣ። ዛሬ አንዳንድ ነገሮችን አጥርተን እንጀምራለን። ለተመልካች ማሳወቅ ነው ዋናው ዓላማ። ዛሬም እዚህ እንድትመጣ ያደረግኩ አንተም ተስማምተህ እዚህ እንድናወራ የፈለግንበት ዋነኛው ምክንያት የተፈጠረው ነገር ምንድነው የሚለውን ለተመልካች ለማድረስ እና ሁኔታው እንዴት ነበረ የተከሰተው ለማለት ነው። እና ከንስር አይን ጋር እንግዲህ ብዙ ወራት አብራችሁ ሰርታችኋል። ከዚህ በፊት የነበረውንም የንስር አይን የካሜራማን ጋር የተፈጠረውንም ነገር ታውቃለህ ብዬ አስባለሁ።
እንግዲህ እንዴት ነበረ ስራችሁ? አሁን ደግሞ finally ይሄ ነገርስ እንዴት ነው የተፈጠረው የሚለውን እስቲ ያስረዳን።
ያው ተመልካች እንዲያውቀው ያህል ነው እንጂ ተመልካችን በደንብ ይረዳዋል ብዬ አስባለሁ። ያው የምንሰራቸው ስራዎች፣ አንተም እኛም የምንሰራቸው ስራዎች በደንብ ለ risk ተገላጭ የሆኑ ስራዎች ናቸው። በጣም በጥንቃቄ የሚሰሩ ስራዎችን ነው የምንሰራው እና ረጅም ጊዜ የማንተኛባቸው ጊዜያቶች አሉ። ብዙ ሰዎችን ለመከታተል ብዙ ሰዓት የምናጠፋበት ሁኔታዎችም ነበሩ እና ከባድ ነው የኛ ስራ እና ለአደጋም ተጋላጭ የሆነ ስራ ነው። እና ለዛም ይመስለኛል ተመልካቾችም comment ላይም አይተህ እንደሆነ በጣም በቃ መልካም ምኞታቸውን ፈጣሪ ይጠብቃችሁ ብዙ ነገር ይላሉ። ለእኛ በጣም ይጨነቃሉ እና ከምንሰራው ስራ አንፃር risk ያለው ስራ ስለሆነ እና ብዙ ነገሮችን አልፈን ነበር። ብዙ ነገር ያጋጥማል ስራው ላይ ስንሰራ በጣም ብዙ ነገር ብዙ ፈተናዎች አሉ። ምክንያቱም የምትጋፈጠው ከወንጀለኛ ጋር ነው፣ የሆነን ነገር ከደበቀ ሰው ጋር ነው የምትጋፈጠው እና ብዙ ነገሮች አሉ። ያንን ነገር ለመወጣት ያንን የተደበቀ ሚስጥር ለማውጣት በምትሄድበት አጋጣሚ ያ ደግሞ ሚስጥሩን የደበቀ ሰው አንተን attack ለማድረግ በተለያዩ ሁኔታዎች ይመጣብሃል እና ትንሽ አስቸጋሪ ነው ስራው። እና እንዳልኩ በጣም ብዙ ስራዎችን ሰርተናል። Personally ደግሞ የንስራዬን ያው ተመልካቾችም ያውቁታል። እጅግ በጣም ነገሮችን መጋፈጥ የሚወድ፣ የሆነ ሰው የተጎዳን ሰው ለመርዳት ጭራሽ ወደኋላ ማይል፣ በጣም ብዙ case ኦች አሉ። ቪዲዮም ቀርጸን ማንለቃቸው በጣም ብዙ case ኦች አሉ። ቪዲዮ እንዲቀረጽ የማይፈልጉ፣ ያው አንዳንዴ ፍርሃትም ምናምን ይኖራል እና ነገሮች ሚዲያ ላይ እንዳይወጡ የሚፈልጉ በጣም ከባባድ case ኦችም በቃ ለመዳፈር ወደኋላ ማይል ልጅ ነው። እና በሱ ብርታት በሱ ረዳትነት በጣም ብልሃተኛ ነው። ነገሮችን የሚያይበት angle በጣም የሚገርም ነው። ምናልባት እኛ ወጥተን ቀድመነው ወደ አደጋ እየሄድን እንኳን ቢሆን ደውሎ እንደዚህ እንደዚህ አይደለም እንደዚህ አይደለም ብሎ መንገድ የሚመራን አለቃችን ነው። እና በጣም በጣም ጠንካራ ሰው ነው። ችግሮችን አንተም በደንብ ታውቀዋለህ ብዬ አስባለሁ እና ከአንተም ጋር በደንብ እንግዲህ በደንብ ተግባብታችሁ በደንብ እንትን ትላላችሁ። የሆነ case ሲመጣ ጠንከር ያለ case ሲመጣ ትወያያላችሁ ውስጥ እንደምትደዋወሉ አውቃለሁ። እና በጣም በቃ የመፍትሄ ሰው ነው። የሆነ ሰው ችግር ገጥሞኛል፣ የሆነ ሰው የሆነ ነገር ውስጥ ነኝ ብሎ ሲመጣ በቃ ወደኋላ አይልም፣ ራሱን አሳልፎ እስከ መስጠት። ያም መሰለኝ አሁን ላይ እንደዚህ ያልጠበቅነው ነገር ውስጥ እንዲገባ ያደረገውም ይመስለኛል። እና እጅግ በጣም ብዙ የፈተና ጊዜዎችን አልፈናል በሱ ምክንያት። በጣም ጠንካራ ሰው ነው። በጣም በቃ ታውቀዋለህ መቼም ተመልካቾችም ያውቁታል በደንብ እና ያው ከባድ ነው።
እንግዲህ ይሄ ስራ ሂደት understand እንዲያደርግም ተመልካች የምፈልገው በእያንዳንዱ ስራ ውስጥ risk እንዳለ አውቀህ ህዝብ ለማገልገል የተበደለን ጎን ለመቆም ራስን አሳልፈህ የምትሰጥበት ነው። እና ተመልካችም ይህንን በደንብ ይረዳዋል እና ያውቃል ሁሌም risk እንዳለው እኛም ራሳችንን እንድንጠብቅ በተደጋጋሚ ይነገረናል። አሁን አሁን ደግሞ እየደረሰብን ያለውንም ጉዳት በየጊዜው እንደዚህ ሆንኩ እያልን አውጥተን ስለማናሳይ እንጂ ብዙ አይነት ነገሮች ከካሜራ ጀርባ ይደርሱብናል። አንዳንዴ ካሜራ ላይ ጥቂት ነገር ብቻ ለማሳየት እንሞክራለን። ሊደባደብ የሚሞክር ሰው አለ፣ ሊጎዳክ የሚሞክር ሰው አለ፣ በዙሪያክ ባሉ ሰዎች የሚመጣ አለ፣ ብዙ አይነት ሰው አለ እና በገንዘብም ሊያታልህ የሚሞክር ሰው ይመጣል። እና በጣም በብዙ መንገድ ፊት ለፊት ያለን ሰዎችን እንፈተናለን። እና እናንተ ጋር እንዴት ነበር እንደዚህ አይነት ነገሮች ይከሰታሉ በተደጋጋሚ?
በደንብ
ምናልባትም ይህንን የምጠይቅህ ከተፈጠረው ነገር ጋር የሚገናኙ ነገሮች ሊኖሩ ይችላሉ ብዬ ስለማስብ ነው።
ምንም ጥያቄ የሌለው ነገር ነው። በደንብ ያጋጥማል። ከ case ኦቹም ከባድነት አንፃር በጣም አስቸጋሪ የሚባሉ ሰዎችን ነው የምትጋፈጠው። ፀብ በቃ normal ነው። በጣም ተመልካቾችን ላለማስጨነቅ ያው ለእኛ ምን ያህል እንደሚጨነቁ ስለምናውቅ የሆነ ነገር በተፈጠረ ቁጥር ኮሽ ባለ ቁጥር ለእነሱ ላለማሳወቅ ብዙ ጥረቶችን ያው እናደርጋለን እንጂ ከካሜራ ጀርባ የሚፈጠሩ ነገሮችን እንደዚህ ቀርጸን ብንለቅ ኖሮ በጣም ከባድ ነበር የሚሆነው። ተመልካችንም ማሳቀቅ ነው እነሱንም ማስጨነቅ ነው በሚል አዎ ቤተሰብም ጭምር አዎ ያን በሚል ነገሮች በጣም comfortable በሆኑ ሁኔታ እየተሰሩ እንዳሉ ነው እንግዲህ ያው እንትን ተመልካች የሚረዳው እንጂ በጣም ብዙ ግጭቶች አሉ ከካሜራ ጀርባ።
ቤተሰብም ጭምር ስጋት ላይ ያመጣሉ።
ጥል normal ነው። በቃ ይሄ መደባደቡ ምኑ ምናምን normal ነው። ያው ከህግ አንፃር ምናምን ነገሮችን ለመፍታት እንሞክራለን እንጂ በጣም አስቸጋሪ ጸባይ ያላቸው ሰዎችን ነው የሚጋፈጠው ፊት ለፊትም። ያው ግን ነገሮችን ለመፍታት በተቻለ መጠን ጉዳት ሳያደርሱ እነዛን ነገሮች ለመፍታት የተቻለን መፍትሄ ያው ያደርጋል አለቃችንም። እኛንም ነገሮችን እንዳይባባሱ መንገድ በመምራት የመፍትሄ ሀሳቦችን በማቅረብ ነገሮች ወደ መፍትሄ የተቸገረውን ሰው ከዛ ለማውጣት ነው እንጂ more እንደው በጣም ይሄ ከወንጀለኛው ጋር ነገሮችን እንትን ካለው ሰው ጋር ለመጋፈጥ ፊት ለፊት ለማለት አይደለም። ዋናው target ኣችን የሚሆነው ያ ሰው ችግር ውስጥ ያለውን ሰው በቃ ከዛ ችግር ማውጣት ነው መፍትሄው። ብንጋጭ ነገሮችን እነሱ ይዘውት የሚመጡበትን አይነት እንትን ይዘን ብንሄድ ኖሮ እስካሁን ይህንም ስራ አንሰራም ነበር፣ ጭራሽ ይቆም ነበር ብዬ አስባለሁ። እንደውም ግን ዋናው target ኣችን ያው target ኡ የሚሆነው ከዛ ችግር ውስጥ ያለውን ሰው ከዛ ችግር ማውጣት ነው። እና ገንዘብ ይዘው የሚመጡ ሰዎች አሉ ለመደራደር፣ እሱንም ብዙ ጊዜ ለማውራት ፊት ለፊት ቀርበው አንዳንዴ አንተን ብቻ እናውራህ ምናምን ብለው እኛ ቁጭ ብለን ካሜራ እንትን ብለን አንተን ብቻ እናውራህ ብለህ ይዘውት ይወጣሉ። እና አይ ምንድን ነው ምናምን ስንል አይ ገንዘብ እንስጥህ ነገሩን ተወው ምናምን የሚሉ ሀሳቦችንም ያቀርባሉ አንዳንዴ። እና በቤተሰብም ከዛ ከቀረጻ ቦታም ወጥተን ወደ ቢሮም ወደ ቤትም ለመሄድ ስንሞክር አንዳንድም ክትትሎችም ለመከታተል የሚሞክሩ ሰዎች አሉ። በብዙ መንገድ የሚፈታተኑ ሰዎች አሉ እዚህ ስራ ላይ። እና ያንን ሁኔታዎችን አልፈን ነበር እስካሁን የደረስነው እና ብዙ አስቸጋሪ ነገሮች አሉ።
ያው ተመልካችም ይህንን በደንብ የሚረዳ ይመስለኛል። ከዚህ በፊትም ካጋጠመን ነገር ተነስቶ personally attack ሊያደርጉን የሚሞክሩ ሰዎች እንዳሉ ግልጽ ነው። በጣም አሁን ወደ ዋናው ጉዳይ እንግባና በሰላም ስራችሁን እየሰራችሁ ነበር እስከ መጨረሻው ቪዲዮ ድረስ ያሉ ነገሮችን ይህንን ጉዳይ ከሰማው ጀምሮ ሳጣራ ነበር እና ቪዲዮቻችሁን ሄጄ ወደኋላም ሳይ ነበር። አንዳንዶቹን case ኦች ተመካክረንባቸዋል። እሱ የሰራቸውን እኔ የምሰራውንም እንደሚመክረኝ ሁሉ ብዙዎቹን ተመካክረናል። አብረን ሆነን እንዴት መደረግ አለበት የሚለውን የመፍትሄ አቅጣጫ አስቀምጠን እናውቃለን እና እስከ መጨረሻ ድረስ የለቀቃችሁትን ቪዲዮዎች አይቻለሁ እና ምንድነው happen ያደረገው ታዲያ?
በጣም በሚገርም ሁኔታ ጭራሽ ያልጠበቅነው ነገር ነው። Case ኡንም ስንጀምር በተደጋጋሚ ስልክ ይደውሉለት ስለነበር፣ በጣም ያስጨንቁት ስለነበር
አንዳንዴ ይሄ መጨረሻ ላይ የተለቀቀው case ነው።
ላይ የተለቀቀው case ነው እና
እንግዲህ ምንም ሳይናገሩ፣ ለጓደኞቻቸውም ለፍቅረኛውም ሳይናገር ለ2 ዓመት ያክል ለትምህርት ውጭ ሀገር ሄደዋል የተባሉ ሰዎች ትንሽ ግራ የሚያጋባ ነገር አለው።
ማለት ውስጥ ላይ ያለው ነገር፣ ቤት ውስጥ ላይ ያለው ነገር ሙሉ ነው የሚመስልህ። ግን ጓደኞቻችንን እኔ ናቲ ለአንድ ቀን ሳይሆን ለሰዓታት ራሱ አንለያይም ነበር የነበረው ስልክ።
ምክንያቱም እዚህ ጋር ዘበኛ ነው ብለኸኝ ያልከኝ ሰው ደብረ ዘይት ላይ መኪና luxury መኪና ነው ያልከኝ ያለው ደግሞ እየነዳ ነው ያየሁት ነው ያልከኝ እና ስለዚህ መጋዘኑም ያለው አንድ ላይ ከመጋዘኑ ጋር ተያይዞ ያለው ግቢ ሙሉ በሙሉ ማለት ነው አይደል?
ሙሉ ለሙሉ የነሱ ነው።
ከዚህኛው እስከዛ ጫፍ ማለት ነው።
አዎ፣ ከዚህ ነው ቡና ተጭኖ የሚሄደው። በጣም ቡና ነጋዴ ነበሩ ቤተሰቦቻችን።
ዘበኛው ዙሪያ የድሮ የሚለብሳቸው ልብሶች የጥበቃ ልብሶች በነበሩ ጊዜ ነው። አሁን ግን እነሱ ከሄዱ በኋላ ግን ልብሶች እየቀያየሩ
ወደ ውጭ ሂደናል ምናምን ነገር ብለዋል ምናምን ብሎ ይህን ነገር እንትን ብሎ ነበር።
Okay፣ ደውለውለት ነው ለሱ?
አዎ፣ እንደዛ አይነት ነገር ነግሮ ነበረ። ይህ ነው ነገር አሁን ቅርብ ሰሞን ያየሁት ነገር በቃ ሌላ እንትን ውስጥ እንድገባ ማለት እጅግ በጣም የማይታመን ነገር ነው ያየሁት ማለት።
እኔ የእሱ ድምጽ ነው ብዬ ነው እንትን ያልኩት። ድምፁም ነው ደግሞ በትክክል የእሱን ድምጽ ነው የሰማሁት። ከዛ በኋላ ነው እንግዲህ ሰው ሲጠይቅ ምናምን ምንድን ነው ምን ተባለ ምናምን ሲባል ውጭ ሄደው ተምሮ ለትምህርት ነው ውጭ ሄዱት ምናምን ብዬ ነገርኳቸው ለሰዎቹ።
በቃ ለማመን እኔ ሰዎቹን ራሱ እኔ ሌላ ሰው ከጎኔ ቢኖር እንትን ቢልልኝ ራሱ ቢያይ እኔ ተሳስቼ ነው አይነት ጥርጣሬ ራሴን ሁሉ እስከ መጠራጠር ሁሉ፣ እንደዛ ደግሞ እንዳትለኝ በጣም ተሳሳትኩ እንዳልልም ደግሞ እይታዬን ቢያንስ እሱ አይደለም እንዳትለኝ።
የበፊቱን ኑሮ ለምደው የአሁኑን ስታያቸው በቃ position ኣቸው በጣም ትንሽ ግር የሚል ነገር አለው። በእርግጥ ውስጣቸው ላይ የሆነ ነገር እንዳለ ግን የምጠረጠር ሰው ነኝ እኔ በእነሱ ምክንያት፣ ምክንያቱም ልጆቹ እንደ በፊቱ አይኖሩም።
በእርግጥ ቪዲዮ ትላንትና ይለቀቅ እንጂ case ኡ ደርሶን ወደ ቤት ሄደን የነበር ነው። በጣም ያስጨንቁት ስለነበረ ወጣቶችም ናቸው እየደወሉ በአካልም ለማግኘት በጣም እንትን ሙከራዎችን ያደርጉ ስለነበር ያው ያሉበት ነገር ከባድ ነው ብሎ ስላሰበ እነሱ ጋር መሄድ አለብን ብሎ ተነስተን እነሱ ጋር ሄድን። ትንሽ የነበረው ነገር ያን የነበረው ያንን ቀን ያሳለፍነው ውሎ normal ነበር። ሌሎች case ኦችን እንደሚፈታው አናግሯቸው መረጃ ተቀብሎ በደንብ ነበር የወጣነው። ከዛ በኋላ ነው የተፈጠሩ ነገሮች ትንሽ እንደጠበቅናቸው አልሆኑም። ከጀርባ ያለው ነገር በጣም ከባድ እንደሆነ የተረዳነው ከዛ በኋላ ነው እንጂ እነሱ ሲያወሩ የነበረው ነገር normal ነበር። በቃ የሆነ ችግር ውስጥ ያለ ሰው አለ፣ እነሱን ለመርዳት አግዘን ነበር የሚል ጥያቄ ያቀረቡት። ግን ከዛ በኋላ ነገሮችን እንትን ስንል ከዛ ጀርባ ያለው ነገር በጣም ትልቅ ነገር ይዞ እንደሚመጣ የተረዳነው ያው ከዛ በኋላ ነው። አንዳንዴ ያው አንተ ስራውን በደንብ መቼም ታውቀዋለህ፣ ለተመልካቾች እነሱ እንዲረዱት ያህል አንዳንድ case ኦችን ስንጀምር አንዳንዴ ያው መረጃም ላለመስጠት ያህል ቪዲዮዎች አይለቀቁም። Case ኡ ሊጠናቀቅ ሲደርስ ወይ ደግሞ ግማሽ ሲደርስ ወንጀለኞቹን በደንብ ባለጉዳዮቹንም ከዛ ችግር ከወጡ በኋላ ነው ያው ቪዲዮዎቹም ለተመልካች የሚደርሱት። እና ይሄኛውንም ቪዲዮ እንደዛ ለማድረግ ነበር ሀሳባችን። አቆይተን እነዛ ሰዎች ማን ናቸው፣ ከጀርባ ያሉት ሰዎች ማን ናቸው፣ የዚህ የችግሩ ተጠቂ የሆኑ ሰዎች ማን ናቸው፣ ችግሩን የፈጠሩ ሰዎች ማን ናቸው የሚለውን ነገር በደንብ ቪዲዮውን ከሰራን በኋላ ቁጭ ብሎ እሱን እያወጣ ነበር። አንዳንድ መረጃዎችን እየሰበሰበ እየጻፈ ነበረ። ያው ከዛ በኋላ ያው ቪዲዮዎቹ ከተጠራቀሙ በኋላ ለተመልካች አንድ አራት አምስት ክፍሎች ከሄዱ በኋላ ለተመልካች እንዲደርሱ ይደረጋሉ። እና እንደዛ ሰርተን ካደርን በኋላ ነው በማግስቱ ያው ያንን case already ጀምሮታል። ከባድ እንደሆነ እሱም ተረድቶታል ይመስለኛል። ያለውን ነገር ሲያይ አንዳንድ ከሰበሰበው መረጃ አንፃር ያለው ነገር ከባድ እንደሆነ ተረድቶታል ይመስለኛል። እና አልተኛም ነበር፣ እንደዋወል ነበር፣ ነገ ጠዋት ምናምን እንደዋወል። ሌሎች እኔ ሌላ ፕሮግራም ነበረኝ እና አረ መሄድ የለብህም ሁላ ብዬው ነበር። እና ጠዋት በጠዋት ነው መሄድ ያለብኝ ምናምን ሲል ነበር። ያገኘው መረጃ ይኑር አይኑር እኔ ምንም አውቀው ነገር የለም። የተለየ የሰማሁት ነገር የለም። ምናልባት ቪዲዮውን ደጋግሞ ሲያይ መረጃዎቹን እንትን ከዛም ውጪ ደግሞ ያው በቃልም የተቀበላቸው መረጃዎች አሉ። እነዛን ሲያይ በጣም አስቸኳይ ነገር እንደሆነ ተረድቶ ይሁን አላውቅም፣ በጠዋት ነበር የወጣው በማግስቱ ማለት ነው።
Okay፣ እንግዲህ ይሄ ነገር የተፈጠረው ዛሬ ስንተኛ ቀን ማለት ነው?
ዛሬ ወደ 5 ቀን፣ ባለጉዳዮቹን ካገኘን 5 ቀን ሞልቶታል።
Okay፣ ስለዚህ 4 ቀን ሆኖታል ማለት ነው። ተቀጣጥራችሁ ነበር፣ ቀረጻ ነበራችሁ፣ የምትሄዱበት ቦታ ነበራችሁ በሰዓቱ?
በማግስቱ ባለጉዳዮቹን ካናገርም በኋላ ነገሩ በጣም አስቸኳይ እንደሆነ ነገረኝ ማታ ላይ ደውሎ። ከዛ እኔ ደግሞ ሌላ ፕሮግራም አስይዞኝ ነበር፣ እኔን ሌላ ፕሮግራም አስይዞኝ ነበር። So ካሜራ እንደማያስፈልግ ነው የነገረኝ። ካሜራ አያስፈልግም፣ ዛሬ መረጃ ለመሰብሰብ ያህል ነው የምወጣው ብሎ ነው የወጣው። እና ሾፌር ነበረ፣ ከሾፌሩ ጋር ነው የወጣው። እኔ እንደማላስፈልግና ያንን ጉዳይ እንድጨርስ ወደዛ ያው ላከኝ ማለት ነው። ሌላ ጉዳይ ነበር። እኔ አልወጣሁም፣ ካሜራም አልያዝንም ነበር። ከዛ በኋላ ነው የተፈጠረው ነገር ትንሽ።
እሺ፣ አሁን deeply ስለተፈጠረው ነገር ለተመልካች እንዲብራራ እፈልጋለሁ። ከቤት ወጥቶ ነበረ። ከዛ በኋላ ወዴት ነው የሄደው? ወዴት ነው የሄደው?
ጠዋት ተደዋውለናል። ያን አንድ case ከጀመረ አይተኛም እሱ ጭራሽ በፍጹም ነው እንቅልፉ የማይመጣው። እና በጠዋት ደወለልኝ። እኔም ተነስ ያው የላከኝ ቦታ ስለነበር እዛ እንድሄድ አደረገ። እሱም በቃ ውጣ፣ እኔም ልወጣ ነው ውጣ አለኝ። እና ከ2 ሰዓት ምናምን በኋላ መልሶ ደውሎልኝ ነበር። እዛ አካባቢ እንደሆነ፣ ትንሽ ነገሩ እንዳሰበው እንዳልሆነ፣ ከባድ እንደሆነ፣ እንዳሰብነው እንዳልሆነ ምናምን ነገረኝ። እና ባትሄድ ጥሩ ነበር፣ እንደውም ባልክህ ጥሩ ነበር፣ እዛ ካሜራ ያስፈልግ ነበር ነበር ያለኝ። እና ልምጣ ምናምን ስለው ሩቅም ስለነበር እኔ የነበርኩበት ቦታ፣ አይ ችግር የለውም፣ የዛሬውን እንደዚህ እንጨርስና ነገ ላይ ካሜራ ይዘን መተን በፊት ለፊት የምናናገራቸው ይሆናል፣ መረጃ የምንይዝ ይሆናል ምናምን አለ። ዛሬ በአካል ቀርቤ ላናግራቸው። ማናገር የሚፈልገው ሰው ከቤት ወጥቶ ነበርና እንደሚመለስ እስኪመለስ ቁጭ ብሎ እየጠበቀ ነበር ሰፈሩ ላይ ይመስለኛል ከሹፌሩ ጋር። እና እሱ እስኪመለስ እየጠበቅኩ ነው፣ አናግሬው እመለሳለሁ፣ ችግር የለውም፣ ነገ ሄደን ካሜራ ይዘን በትክክል እናወራቸዋለን፣ ያለውን ነገር እንጠይቃለን ነበር ያለኝ። ምንድነው case ኡ? ያው ትናንትና ቪዲዮም ላይ መመልከት ይችላሉ። በጣም የባለሀብት ልጆች ናቸው። ልጆቹ ሲነግሩን እንግዲህ አብሮ አደጎቻቸው ናቸው፣ ጎረቤት ያሉ አብሮ አደጎቻቸው ናቸው። ሰፈሩ ላይ በጣም የተከበሩ ሰዎች ናቸው፣ ትልልቅ ሰዎች ናቸው። በቡና ንግድ የታወቁ፣ import export ላይ ይሰሩ የነበሩ ባለሀብቶች ናቸው። እና እነዛ ቤተሰቦች በአካባቢውም ሰው በጣም የሚወደዱ፣ በጣም የተከበሩ ሰዎች ናቸው። እነዛ ባልና ሚስት ሁለት ልጆች ነበሯቸው እና ከረጅም ዓመት በፊት ነው ያሉን። ከረጅም ዓመት በፊት እነዛ ባልና ሚስት ያርፋሉ፣ በተከታታይ ህይወታቸው ያልፋል። ከዛ በኋላ ልጆቹም ንግዱን እንትን ስራውንም በደንብ በደንብ ታንጸው ስላደጉ፣ ስራውም ላይ በደንብ ስለነበሩበት፣ ስራውን በደንብ ይሰሩ እንደነበረ ምናምን ነግረውናል። በደንብ ጓደኞቻቸው ናቸው፣ አብሮ አደጎቻቸው ናቸው። እና ከጊዜ በኋላ የሆነ ሰዓት ላይ ቤትም እንሄዳለን ብለዋል። አጠገብ ለአጠገብ ነው፣ ቤቱንም እንዳየነው አጠገብ ለአጠገብ ነው። በኢኮኖሚ ባይገናኙም አጠገብ ለአጠገብ ነው። እዛ ሰውየው ቤተሰቡ ያ ቤተሰብ በጣም ሰፈሩም ላይ የታወቀ ባለሀብት ነው። እና ቤት እንሄዳለን፣ ሻይ ቡና እራት በልተን አብረን ነው። ልጆቹ ይደውላሉ። ልጆቹ ይደውላሉ፣ ሲገባ አትመጡም እንዴ፣ እራት አትበሉም እንዴ እንባላለን። እና እራት በልተን ቻው ተባብለን ምናምን ነው የምንወጣው። Social life ኣችን በጣም የተቀራረበ ነው። Social life በደንብ እንትን ያሉ ናቸው አሉን። ከዛ የሆነ ሰዓት ላይ ጠፉብን ነው የሚሉት። እነዚህ ልጆች የሆነ ሰዓት ላይ ጠፉ እና ሄደን ለማናገርም ሞከርን። ከነሱ ውጪ ሌሎች አጎቶች፣ አክስቶች በእርግጥ አሏቸው። እነዚህ አጎቶችና አክስቶች ክፍለ ሀገር ናቸው። እነዚህም ቤተሰቦች ወደ አዲስ አበባ የመጡት ያው ከቡና ንግዱ ምናምን በኋላ እዚህ import export ስራውን ሲጀምሩ ነው ወደዚህ የመጡት። እና እዛ የሚቆጣጠሩ፣ የቡና እርሻውን የሚቆጣጠሩ አጎቶች፣ አክስቶች አሏቸው። እና እነሱንም ለመጠየቅ ስልክ ለማግኘት ሙከራ አድርገን ነበር። በፍጹም አልቻልንም ነው ያሉት። በደንብ ተቀራርበንም አናቃቸውም ነው ያሉት። እና ሌሎች ዘመዶችንም ግን እዛ ቤት ውስጥ እናትና አባታቸው ከሞቱ በኋላ የገቡ እንትኖች አሉ፣ ሰራተኞች አሉ፣ ዘበኛ አለ፣ ጽዳት ሰራተኞች፣ ሼፎች አሉ። እና እነሱን ለመጠየቅ በቃ ሙከራ አደረግን አሉኝ። ለትምህርት ውጭ ሀገር እንደሄዱ እና ለመሰናበትም ጊዜ እንዳላገኙ፣ ለትምህርት ውጭ ሀገር እንደሄዱ ነው የነገሩን። በቃ በደፈናው ለትምህርት ውጭ ሀገር ሄደዋል ነው የተባለው። እንግዲህ እነዚህ ልጆች አብረው አድገዋል። እራት ቁርስ ለመብላት የሚደዋወሉ ሰዎች ናቸው። እንዴት እኛ ለትምህርት ውጭ ሀገር እንደሄድ አዎ እንዴት አልተነገርንም የሚል ጥያቄ ያነሳን አሉ። ከዛ በኋላ ብዙ ሙከራዎችን አደረግን፣ እነሱን ለመፈለግ ሙከራዎችን አደረግን፣ ልጆቹን ለመፈለግ። የሆነ ደግሞ ወሬ ተሰማ ሰፈሩ ላይ ተባለ። የሰፈሩም ሰው ይሄድ ነበር by the way፣ በቃ ከሰፈሩ ሰው ጋር በደንብ ይግባቡ ስለነበር፣ እነዛ ልጆች ሴትና ወንድ ናቸው፣ ይግባቡ ስለነበረ የሰፈሩ ሰው ራሱ የት ሄዱ እነዚህ ልጆች እያለ እዛ ቤት መመላለስ አበዛ። እና የሆነ ሰዓት የነስራዬንም አናግሮት ነበር፣ መረጃውን ተቀብሎት ነበር። የሆነ ሰዓት ስልክ ተደውሎልኝ፣ ለእኔ ዋትሳፕ ላይ ስልክ ተደውሎልኝ እንዳትጨነቁ ራሱ ነው ያለኝ አለ ወንዱ ልጅ። እንግዲህ የጠፋው ወንዱ ልጅ፣ የዛ ቤት ልጅ፣ ለትምህርት ውጭ ሀገር የተባለው ልጅ ደውሎ እንዳትጨነቁ፣ እኛ ለትምህርት ውጭ ሀገር ነን ያለነው ለጊዜው፣ እናንተንም ለመሰናበት ጊዜ ስላላገኘን ነው እና ይቅርታ አድርጉልን፣ ምንም ነገር ምንም የሚያስጨንቃችሁ ነገር የለም፣ በቅርቡ እንመጣለን የሚል መልእክት አስተላልፈውልኛል ብሎ ለሰፈሩ ሰው ይናገራል። ከዛ ነገሩ ይበርዳል። ልጁም ትንሽ ታማኝነት ስላለው ነገሩ ይበርዳል። የተረጋገጠ መረጃ ግን አይደለም። እሱ ጋር ደውለው ብቻ ነው ያንን መልእክት ያስተላለፉት። እነዛ ልጆች ጋር አልተደወለም። ያ የስልክ ጥሪ በትክክል ከነሱ የሰሙት ምንም አይነት የተረጋገጠ መረጃ የለም። እንግዲህ አሉኝ ብሎ ነው የተናገረው። ከዛ አሉኝ ብሎ ከተናገረ በኋላ ያው ሰው የራሱን ኑሮ ይኖራል። ነገሩ ይረሳና እነዚህ 2 ዓመታት ያልፋሉ። እነዚህ 2 ዓመታት ካለፉ በኋላ አሁን ሰሞኑን ወንዱ ልጅ፣ አብሮ አደጉ የጎረቤት ያለው ወንዱ ልጅ ዘበኛውን ሌላ ቦታ ያየዋል። መኪና ሲነዳ፣ የሆነ luxury መኪና ሲነዳ፣ የምር አለባበሱ ተለውጦ እና ራሴን ተጠራጠርኩ ነው የሚለው። በጣም ቆሜ ረጅም ሰዓት ነው ያየሁት አለ። ከዛ በደንብ እርግጠኛም ለመሆን ጠይቆት ነበረ። በደንብ እርግጠኛ ነህ ወይ፣ እሱ ነው ወይ? ምናልባት የሚመሳሰሉ ሰዎች ሊኖሩ ይችላሉ፣ ምናብህ ላይ ሳልከው ነገር ሊሆን ይችላል የሚሉ ጥያቄዎችን አነሳለት። በትክክል ራሱ ነው። ፊቱ ላይ እንትን አለበት፣ ጠባሳ አለበት፣ በደንብ የሚያስታውቅ ጠባሳ አለበት። ራሱ ነው።
በፍጹም ልሳሳት አልችልም አለ። እና ደግሞ እሱን ለማረጋገጥ ደግሞ ቀጥታ ለማናገር ስሞክር መኪናው እየሄደ ነበር አለ። መኪናው ሄደ አለ። ያንን ለማረጋገጥ ደግሞ ወደ ቤት መጣሁ አለ። እና ወደ ቤት ስመጣ ያ ዘበኛ ያን ቀን ላይ እዛ ቤት እንዳልዋለ ሰራተኛዋ ነገረችኝ ነው የሚለው።
Okay። ስለዚህ አሁን እኔ ይህንን case ይዞ በዚህ case ምክንያት ነው የንስር አይን ወንድሜ የጠፋው ብለህ እንድታምን ያደረገ ነገር ምንድን ነው? እንግዲህ case ኡን በደንብ ተመልካችም የንስር አይን ላይ ሄዶ ይኸው በዚህ case ምክንያት ነው። አሁን እኛ በጣም ብዙ ጠላቶች አፍርተናል። እውነት ለመናገር ብዙ ወዳጆች ያፈራነውን ያህል ጠላትም አፍርተናል። ይሄ በደንብ አውቃለሁ። ብዙ ዛቻዎች፣ ማስፈራሪያዎች የደረሱበት case ኦች ነበሩ። All of the sudden ይሄኛው case ጋር ይያዛል እንድትል ያደረገክ ምንድን ነው?
በእርግጥ እውነትህን ነው። ብዙ የተፈቱ case ኦች ቢኖሩም እነዛ ጠላቶቻችሁ ግን ያው አርፎ አይቀመጡም እና ብዙ ዛቻዎች፣ ብዙ ማስፈራሪያዎች ይደርሳሉ። ምንድነው እነዚህን ልጆች በማፈላለግ ውስጥ ነው የጠፋው ብዬ ያሰብኩት፣ ይሄ አደጋ የተፈጠረው ብዬ ያሰብኩት። ጠዋት ሲወጣ እነሱ ጋር እንደሆነ ደውሎ ነግሮኛል። ማታም የያዘው case የመጀመሪያው ቀን ላይ case ኡን ሰምተን መጣን። ከዛ አንዳንድ መረጃዎችን ሰብስቦ ጊዜ የሚሰጠው ጉዳይ እንዳልሆነ አምኖበታል። ስለዚህ ወደዛ እንደሄደ ነግሮኛል። ቃል በቃል ወደዛ እንደሄደ ነግሮኛል። ጠዋት ከሹፌሩ ጋር ነው የወጣው። እንደነገርኩ ጠዋት ከተደዋወልን በኋላ ከ2 ሰዓት በኋላ ራሱ ያንን ሰው በአካል ለማግኘት ለማናገር ሊሞክር እንደሆነና ቤት እስኪገባ እየጠበቀው እንደሆነ ነግሮኛል። ከዛ በኋላ ነው መልሼ እኔ ጉዳይን ከጨረስኩ በኋላ መልሼ ስደውል ስልኩ አይሰራም፣ የእሱም ስልክ አይሰራም፣ የሹፌሩም ስልክ አይሰራም። እና ሄድኩኝ ሰፈሩ ላይ ለማየት ያለውን ነገር ለማየት ሄጄ ነበረ። ምንም ላገኝ የቻልኩት ነገር የለም። እና normal ቤቱንም አይቼው ስለነበር የመጀመሪያው ቀን ቀረጻ ላይ መረጃ ስንሰበስብ ቤቱንም አይቼው ስለነበር አስደንጋጭም ነገር ስለነበር፣ ምክንያቱም ለሰከንድ ስልክ ከተዘጋ ያው እኛ ስራ ላይ ታውቃለህ የሆነ ነገር አጋጥሞናል ብለን ነው የምናስበው። እና ሄጄ በሩን አንኳኩቼ እንዲህ የመጡ ሰዎች አሉ፣ በፍጹም ምንም አይነት ሰው አልመጣም ነው የተባልኩት። እና በጣም በእርግጠኝነት ያን case እነዚህ ሰዎች እነዚህን ልጆች በማፈላለግ ውስጥ ነው የሆነ ነገር የሆኑት፣ ሾፌሩም የንሳኤንም ማለት ነው። ስለዚህ በጣም የሚያስጨንቅ ነገር ውስጥ ነው ያለነው። እውነት ለመናገር ይሄ ነው የሚባል ነገር የለም። ስልካቸው እስካሁን ዝግ ነው። Almost አሁን 4 ቀን ምናምን ሊሞላ ነው። ትንሽ እጅግ በጣም የሚያስጨንቅ ነገር ውስጥ ነው ያለነው። በቃ ምንም የመጨረሻ መፍትሄ ፍለጋ ነው እንግዲህ ወደ አንተም የመጣ።
አዎ፣ እንግዲህ ለእኔ አንዳንድ አጠራጣሪ ነገሮች ስላሉም ጭምር ነው ይህንን ጥያቄ የጠየቅኩ። ለምሳሌ መኪናው የተገኘው ሌላ ሰፈር ነው። እነሱ የሄዱበት ቦታ ደግሞ ሌላ ቦታ ነው። መኪናዋ ተገኝታለች። እነሱን ነው ማግኘት ያልተቻለው። ግን በዚህ 4 ቀን ውስጥ ምን ተደረገ፣ ምን አደረጋችሁ የሚለውን ነገር ንገረን እስኪ።
አመልክተን ነበር፣ ለፖሊስ አመልክተናል። ያው በፍለጋ ላይ ነው ያለው። አንዳንድ መረጃዎችንም ሰጥተናቸዋል። መኪናዋም የተገኘችው በዛ መንገድ ነው። አመልክተን መኪናዋ ልትገኝ ችላለች። ያው እነሱ የሄዱበት ሰፈር ሳይሆን ሌላ ሰፈር ነው መኪናዋ የተገኘችው፣ ቆማ ጥግ ላይ ቆማ ነው የተገኘችው። እና ለፖሊስ አመልክተናል። ግን ምንም በፍጹም ድምጻቸው ሊሰማ አልቻለም። እኛም ያው አርፈን አልተቀመጥንም። በጣም የሚያስጨንቅ ነገር ውስጥ ነው ያለነው። እናቱም አሁን ትመጣለች፣ በጣም ተጨንቃለች።
ልጠይቅህ ነበር ቤተሰብ በምን አይነት ሁኔታ ላይ ነው ያለው የሚለውን ለተመልካች እንድናሳውቅ።
በቃ ምን እያደረግክ ነው፣ እንዴት እያደረጋችሁ ነው እያለች ስለሆነ ከጎኔ አትለይም። በቃ የተፈጠረው ነገር በአጋጣሚ እንደዚህ እንደዚህ እያረኩ ነው፣ እንደዚህ እንደዚህ እያረኩ ነው እያልኩ እነግራታለሁ። በጣም ተጨንቃለች። በጣም ነው የምትወደው። ልነግርህ አልችልም። ብቻ ተመልካቾችም ያውቁታል ጉዳዩን። ከዛ እንደዚህ ሊሄድ ነው፣ እንደዚህ እንዲያግዘኝ ለመናገር ለተመልካቾችም ለማሳወቅ ሊሄድ ነው ስላት በቃ እኔም ካልመጣሁ ብላ ያው መታለች። እሷም በደንብ ተመልካቾችንም ቀርባ ታወራቸዋለች ብዬ አስባለሁ። የእሷንም ስሜት
የእሷንም ስሜት የምንሰማ ይሆናል። ዛሬ እንግዲህ ምንም እንትን ልንል አይደለም እዚህ የተሰበሰብነው፣ ያለውን ነገር ለማሳወቅ ነው። እንግዲህ ዱካሾ በባልደረባችን ላይ በደረሰው ነገር ከካሜራ ፊት ለፊትም ከካሜራ ጀርባም ያለ መላው የዱካ ሾው ባልደረቦች ሀዘን ውስጥ ነው ያለ ነው። እውነት ለመናገር ይሄ ነገር በወንድሜ ላይ ባይሆን ደስ ይለኝ ነበር። እንደዚህ አይነት ነገር ባይፈጠር I hope እናልፈዋለን ይህንንም ቀን ብዬ አስባለሁ። ከፍተኛ ቁጭት ውስጥ ስላለው እስቲ እንግዲህ ማዘርንም ወደዚህ ትምጣና እሷ የምትለውንም እንሰማለን። እስከዛ ድረስ አብራችሁን ቆዩ ማለት እፈልጋለሁ። አመሰግናለሁ። እሺ ማሚ፣ እንኳን ደህና መጣሽ ማለት እፈልጋለሁ። በእንደዚህ አይነት ሁኔታ ባንገናኝ ደስ ይለኝ ነበር። ሁልጊዜም በደስታ እንድንገናኝ ነው ምኞቴ። ለተፈጠረው ነገር እጅግ በጣም አድርገን እናዝናለን። ግን የአንቺም ስሜት መድረስ አለበት ብለን ነውና እንትን ያልነው። ከይቅርታ ጋር እንግዲህ ያለውን ነገር የተፈጠረውን ነገር ጥሩ ነገር ላይ ነበርን፣ ጥሩ ደስታ ላይ ነበርን። ነገሮች በደንብ እየተስተካከሉ ባሉበት ሰዓት ነው እና ይሄ ያጋጠመን። እንዴት ነው እንግዲህ ስለዚህ ነገር ያወቅሽው የሰማሽው ከሚለውን ጀምር።
እኔ መቼም ትንሽ ቃል እንደዋወል ነበር። ስልኩ ሲጠፋብኝ በበሽታውም ጊዜ ነበርክ አንተ ከእግር ከራሱ ስትል ነበርክ፣ በጭንቀቱም ጊዜ በደስታውም ጊዜ ነበርክ። እኔ አሁን ምንም የምለው ነገር የለኝ። ልጄ ከእጄ ወጣ፣ ልጄ ከእጄ ወጣ። እባካችሁ እናንተ ፈልጉልኝ። አለ እናንተ ማንም የለውም፣ ወንድም የለውም። እና አለ እናንተ እኔ ሴት ነኝ። በዚህ አቅሜ ምንም የማደርገው ነገር የለኝ። ምንም አላደርግም። ወላድ ይፍረደኝ፣ ወላድ ይፍረደኝ። ልጅ ውጥት ብሎ ሲቀር ከልጅም ልጅ እሱ ለማንም ችግር የሚሮጥ ለማንም ለራሱ ሳይሆን ለማንም ችግር እዚህም ለእኔ ብክንክን እንዳለ ልጄ ወጥቶ ቀረብኝ። ልጄ ወጥቶ ቀረብኝ። ፈልጉልኝ፣ ፈልጉልኝ። አለ እናንተ ማንም የለኝም። ወላድ ይፍረደኝ። ልጅ ውጥት ብሎ ሲቀር ሞቱን ሳናየው መታመሙን ሳናየው ውልቅ ብሎ ቀረብኝ። ውልቅ ብሎ ቀረብኝ። ፍረዱኝ እናንተ፣ እናንተ ፍረዱኝ። ሌላ ምንም መምለው የለም። ልጄ ወጣ፣ ልጄ ወጣ። እባካችሁ ልጄ ወጥቶ ቀረ። እናንተ ፍረዱኝ። ሌላ ምለው ነገር የለም። ጓደኞቹ የምታውቁትም የወደቀበትን ልወቀው። እዚህ ወደቀ አላልኩ፣ ሞቶ አልቀበርኩት። ምን ላርገው? የት ልግባ? የት ልግባ? እኔ መግቢያው ጠቦኛል፣ መንገዱ ጠፍቶኛል። ወዴት እንደምገባ ነው ያጣሁት። እስቲ ፍረዱኝ፣ ፍረዱኝ። ልጅ ያለው ይፍረደኝ፣ ልጅ ያለው ይፍረደኝ፣
ተረጋጊ እንጂ
ልጅ ያለው ይፍረደኝ። ሌላ ምንም ነገር የለኝም። ምን ላርገው? ለማና ቤት ልበለው? ሰው እኮ ቀብሮ የተገላገለ እፎ ይላል መቼም ከእግዚአብሔር አይጣሉትም። ውጥት ብሎ ሲቀር የቱ እንደወደቀ ሳላቀው ልጄ ለሁሉም ብክንክንክንክንክንክንክን እንዳለ ቀር። ምን ላድርገው? እስቲ እናንተን እስቲ እናንተ በገባበት ግቡልኝ፣ እስቲ በወደቀበት ይውልኝ። እስቲ
እያየሽ ነው፣ ጥረት እያደረግን ነው እና እኛም ወንድማችንን ያጣ ነው ማሚ፣ እያየሽ ነው። እኛም መተኛት አልቻልንም። ብዙ ነገር እየሆነ ነው፣ እየተፈጠረ ያለው ነገር ታውቂዋለሽ ማሚ። እና በተቻለን አቅም እንግዲህ ለአንቺ ቃል ገብተንልሻል እስከ መጨረሻውም ድረስ ወንድማማቾች ነን፣ አንዳችን ካላንዳችን ምንም ነን እና ሁሌም ተደጋግፈን ስንሰራ እንደኖር ነው፣ ተደጋግፈን ቤተሰብ ሆነን እንደኖር ነው። ዛሬም እንደዚህ አይነት ነገር ሲመጣ አብረን ነው የምንሆነው። ዛሬ እንግዲህ ብንችል ኖሮ ባለፉት 4 ቀናት ለተመልካች ያላደረስንበት ዋነኛው ምክንያት ወንድማችንን አግኝተን የተፈጠረውን ነገር አውርቶ እሱም እንትን ማለት ካለበት አሳውቆን እንትን እንዲል ነበረ ጥረት ስናደርግ የነበረው። ዛሬ ተመልካች ጋር ያመጣንሽ እኛም ተመልካች ጋር የመጣንበት ዋነኛ ምክንያት ያለንበትን ሁኔታ ከዚህ በላይ ሳናሳውቅ መቀጠል ስላልቻልን ነውና ለተፈጠረው ነገር ማሚ በጣም ነው የምናዝነው። አንቺም ተረጋጊ።
እንደምናየው እንደምንሰማው እየተሰቃየም ሊሆን ይችላል፣ ወይም ደግሞ ጅቡ በልቶት ይሆናል።
አንዱም ነገር ላይ እኮ አልወደቅንም። በእናንተ እስቲ በእናንተ ተስፋ ላድርግ። ሩጡልኝ። እኔ መሮጥ አልችልም፣ አቅመ ደካማ ነኝ። እስቲ እናንተ ሩጡልኝ፣ ባለበት ቦታ ሁሉ ፈልጉልኝ እባካችሁ። ሬሳውን እንኳ አግኝቼ ልቅበረው፣ ሌላው ይሁንን ይቅርና እናት እናት ወላድ ትፍረድ። እንደዚህ አይነት ነገር እኔ ግራ ገብቶኛል። ወዴት እንደምደርስ ወዴት እንደምገባ ሁሉ ግራ ገብቶኛል። ልጄ ልጄ የኔ ሮሮ ልጄ ለማንም ሯጭ እኮ ነው እሱ ልጄ። ለማንም እኮ ሯጭ ነው ልጄ። ዛሬ ግን ለሱስ የት እንደወደቀ ሳላውቀው ልጄ።
ኧረ ማሚ ተረጋጊ በቃ። እንዴ እንደዚህ ሆነን እንዴት ነው ጠንክረን መፈለግ የምንችለው ነው?
ይገኛል። አሁን አንቺ በጸሎት ነው መበርታት ያለብሽ።
ለአንቺም ጤና ማሰብ መቻል አለብሽ።
እሱ ይድረስልኛ።
በቃ
ምን አውቃለሁ፣ እሱ ይድረስልኛ። የወደቀበትን ልወቀዋ።
በቃ ማሚ በቃ ካሜራ ጋር መምጣታችን ጥፋት ነው አይደለም?
እሱ ይድረስልኝ።
እሺ እንግዲህ ውድ ተመልካቾቻችን ተመልሰን መጥተናል። ያለው ነገር የተፈጠረው ነገር እጅግ ልብ የሚሰብር ነገር ነው። የሁል ጊዜ ስጋታችሁም እንደሆነ እናውቃለን። በተቻለ መጠን እንግዲህ ፈጣሪ ነው ሰውን የሚጠብቀው። እኛ በተቻለ መጠን ራሳችንን ለመጠበቅ ጥረት እናደርጋለን። አንደኛ ካሜራ ይዘን የምንንቀሳቀስባቸው ቦታዎች ሁሉ ከካሜራ ጀርባ ብዙ ሰው ነው የሚንቀሳቀሰው። ማለት አልፈልግም፣ ይህንን ቃል መጠቀም ስለማልፈልግ ነው። ብዙ አጋዦች አሉ። ጋርድ ምናምን የሚል ቃል መጠቀም አልወድም እና ብዙ አጋዦች ይዘን ነው የምንንቀሳቀሰው። ነገር ግን ከኛ ጥንቃቄም በላይ ነው የሚሆነው ነገር። ስለዚህ እግዚአብሔር ይህንን ነገር በድል እንድንወጣ ያደርጋል ብዬ አስባለሁ። እውነት ተቀብሮ አይቀርም። ለእውነት ነው ልፋታችን፣ ለእውነት ነው መውጣትና መግባታችን። ስለዚህ እውነት ተቀብሮ አይቀርም ብዬ አስባለሁ። ማዘርም እኔ ቃል እገባልሻለሁ ልጅሽን ወንድሜን ሳልመልሰው እንቅልፍ አይኖረኝም። በጭራሽ ልተኛም አልችልም። እንግዲህ እነሱም ወንድሞቹ ናቸው። አብረን ማድረግ ያለብንን ነገር ሁሉ እናደርጋለን። ለዚህ ቃል እንገባልሻለን። እኔ ከዛሬ ጀምሮ ሌላ ዜናም ሌላ ፕሮግራምም አይኖረኝም። እሱን ፈልጎ ማግኘት ነው የኔ ዓላማ የሚሆነው። ቅርታ እንደዚህ በመሆኑ ግን በተቻለ መጠን
እያለቀሰች እንግዲህ እነዚህ 4 ቀናት በለቅሶ ነው እያሳለፈች ያለችው። እንድትረጋጋ በጸሎት እንድትበረታ ንገርልኝ እስቲ። እኔም
ማድረግ የምንችለው እሱን አይደል? መጸለይ ነው ያለብን። ልጅሽ በሰላም እንዲመለስ ጸሎት ማድረግ ነው የሚገባውና እሱን እናድርግ ማለት እፈልጋለሁ። በተቻለኝ መጠን ግን እኔ እንቅልፍ አይኖረኝም። እውነት ቃል እገባልሻለሁ። እሺ እናት፣
እግዚአብሔር እርዳ፣ ከአንተ ጋር ይሂድ። እግዚአብሔር ከአንተ ጋር እንደው በቆምክበት በሄድክበት ፍንጩን ይስጥህ። ሌላ ምን እላለሁ? ምን አለኝ? ምን እላለሁ?
እሺ እንግዲህ ተመልካችም እንደተለመደው በሀሳብ እና በሀሳብ በመስጠት እንድትተባበሩ ማለት እወዳለሁ። ባስፈለጋችሁን ጊዜ ሁሉ ከእናንተ እርዳታ ባስፈለገን ሰዓት ሁሉ ከጎናችን ስለምትቆሙ ከልብ እናመሰግናለን። የዛሬውን ፕሮግራሜን እዚህ ላይ ላብቃ። ሰላም ሁኑ። ሰላማችሁ ይብዛ።